ሰራሁና ለምን እስቲ እንደዚህ እያወራን ቁርሴን አልበላም፣ እያወራኋችሁ ቁርሴን አልበላም ብዬ ነው የመጣሁትኝ። እና እሱም ሰሞኑን የቀን ውሎዬን ምናምን፣ ያው እረፍት ቦታ አይደል ያለሁት፣ እረፍት ቤት ነው ያለሁት። So ስራ የለኝም። ቪዲዮ እየቀረጽኩኝ post ማድረግ ጀምሬያለሁ፣ የቀን ውሎዬን ማለት ነው። እና comment ኦችን እያየሁኝ ነው። አብዛኞቹ ጥሩ comment ናቸው፣ ግን አንድም ሰው ቢሆን ልክ ያልሆነ ነገር እያሰበ ከሆነ ያን ልክ ያልሆነውን ነገር እንዴት ነው መልስ የምሰጠው? ምንድን ነው የማስረዳው? መተው እችላለሁ። መሳደብ እሱን እዛ comment ላይ እንደተሳደበችው ልጅ አንዷ ወይም እንደተናገረችኝ መናገር እችላለሁ። ግን እሷን ከመናገር ይልቅ ባስረዳት ነው እየተሻለ የሚሆነው። Because ብሰድባት ምንም አልጠቅማትም። እሷ እንደተናገረችኝ እኔ ብናገራት ምንም አልጠቅማትም። ግን ባስረዳት ተጠቅማት ይሆናል። እና አሁን እሱን ወደ እሷ አመጣላችኋለሁኝ። ብዙ እዚህ social media ላይ ቲክቶክ በተለይ scroll ሳደርግ ተቆራርጠው የሚፖሰቱ ቪዲዮዎችን አያለው። እና እኛ አረብ ሀገር ያለን ሴቶችን፣ ቲክቶክ ተከታታዮችን፣ በ whole አረብ ሀገር ማለት ነው፣ እዚህ ሀገር እዚህ ሀገር ሳይሆን የሁሉም ሀገር አረብ ሀገር ያለን ሴቶችን ምን ብለው ሲሳደቡ ያለው? በጎች፣ የእንትና በጎች፣ የእንትና በጎች፣ እናንተ የእንትና በጎች ሄዶቶ እናንተ ሄዶ። በተለይ ይሄ የምድር በጎች የሚባሉት ምናምን በቃ በጣም ብዙ አሉ። በተለይ የሀቢባ በጎች ምንም ስፍር ቅጥር የለውም ሰው ሲናገር ማለት ነው። እና scroll ሳረግ እኔ በጎቹ መጣችሁ፣ የዛ scroll ስታረግ የእንትና በጎች ሂዶ ወጡ፣ ግር እያላችሁ አትግቡ እዚህ እየተባለ አያለው። እና እንዴት ነው ይሄ ስሜት እናንተ ጋር ምን አይነት ተጽዕኖ ፈጥሯል? ምን አይነት ስሜት ተሰምቷችኋል? እንደዚህ ብለው ሴቶች ሲሳደቡ። እኔ አንድ አረብ ሀገር የምኖር ሴት ነኝ። ምንም በቃ ነፃ ስራ ካገኘሁኝ የምሰራ፣ ካላገኘሁኝ ደግሞ social media ላይ እንደዚች እንቀሳቀሳለሁኝ። እና social media ላይ ስትንቀሳቀሱ ነገ ምን እንደምትሆኑ፣ ምን ላይ እንደምትደርሱ አታውቁትም። Just ዛሬ ነው የምትሄዱት። ዛሬ ላይ ጥሩም ሊኖር ይችላል፣ መጥፎ ሊኖር ይችላል። It's okay። ምክንያቱም መዳረሻችሁ ስለሆነ ጥሩ የሚሆነው ማለት ነው። እና እኔ የእንትና በጎች የእንትና በጎች እያሉ record የተደረጉ post ኦችን scroll ሳደርግ በጣም ነው የሚሰማኝ። ብታዩ በጣም በቃ እኔ ልሆን የምችለው የራሴ በግ ብቻ ነው። እኔ ልሆን የምችለው የራሴ ራሴን የማዝ ሴት ብቻ ነው መሆን የምችለው። የሆነ ሰው እኔ ሊያዘኝ አይችልም። ከዛ አልፎ ተርፎ ደግሞ በግ እስከመባል ድረስ እኔ መድረስ የለብኝም። እውነት ለመናገር ሀቢባም በቤት በሉት ምንም ቤት ብዙ አልከታተላትም። እኔ ሀቢባንም ቢሆን ተቆራርጦ የሚመጡ ቪዲዮዎችን ነው የማየው። እና የሀቢባ በጎች ምናምን በጣም ነው የሚሰማኝ። አልከታተላትም፣ ግን እነዛ እሷን የሚከታተሏት፣ እሷን የሚወዷት፣ እሷን ለእሷ ክብር ያላቸው እና የእሷ ተከታይ የሆኑ ሰዎች እንዴት ነው ይህንን feeling እያስተናገዱት ያሉት? ምን እየተሰማቸው ነው ያሉት? እነዛ ሰዎች እናንተ የእንትና በጎች ብለው ሲሳደቡ እኮ እነዚህ እየተናደዱ ነው። ገባችሁ? እነሱ የሚከታተሏት፣ ሀቢባ የሚከታተሏት ሰዎች እየተናደዱ ነው ያሉት። እና እኔ ማንም በግ አይደለሁም፣ እናንተስ ለማለት ፈልጌ ነው። እና እየሰጣችሁ ያላችሁ ለእናንተ ማለት ነው። So ሀቢባ ጥሩ መልእክት አታስተላልፍም ምናምን ምናምን ሳይሆን የምታስተላልፈው ጥሩ ነገር ቢሆንም እዛ ጋ ግን ከተሰዳቢነት ልታድናችሁ ካልቻላችሁ ለምን የራሳችሁ በግ አትሆኑ? ለምን የሰው በግ ተብላችሁ ልትሰደቡ ይገባል? ሊያሾም ስትሳደብ አይቻት አውቃለሁ ብዙ ጊዜ። የሆነ ስድብ ሲበዛባት በጎቹ መጡ ነው የምትለው ማለት ነው። Guys፣ እኛ ሰዎች ነን፣ እኛ በጎች አይደለንም ብለን መናገር የምንጀምረው መቼ ነው? የራሳችንን life አውጥተን እንደነሱ share ማድረግ የምንጀምረው መቼ ነው? የራሳችንን ህይወት እንደነሱ ቁጭ ብለን explain ማድረግ የምንጀምረው መቼ ነው? አረብ ሀገር ያለን ሴቶች በተለይ የሰው ቤት ከማሞቅ የምንወጣው መቼ ነው? Okay፣ የራሳችን ቤት ማሞቅ የምንጀምረው መቼ ነው? እንደዚህ ደግሞ እንደኔ የሚሞክሩ ሴቶችን ከመሳደብ የምንቆጠበው መቼ ነው? እኔ አሁን ምንም የተናገርኩት ነገር የለም። Life ነው ቪዲዮ ሰርቼ post ያደረኩት። መጣችና ይሄማ ለአንቺ አይገባሽም፣ አንቺም act እያደረግሽ ነው እንዴ ምናምን ብላ ነው የሰደበችኝ፣ የተናገረችኝ ማለት ነው። እኔ ምን ያንሰኛል? Different ኡ ያችኛዋ Europe ነው ያለችው፣ እኔ እዚህ ነው ያለሁት። So ምን ያንሰኛል? ለምን ራሳችሁ የበታች አይነት ሰው አድርጋችሁ ታያላችሁ? የበታችነት ስሜት የተሰማው አይነት ሰው አድርጋችሁ ለምን ራሳችሁን ታያላችሁ? ነው ተረግዛችሁ የተወለዳችሁት። Different ኡ ሀገር ብቻ ነው። እሷ ያላት mind አንቺም አለሽ፣ እሷ ያላት አስተሳሰብ አንቺም አለሽ። እንደውም አንቺና እኔ በተሻለ እናስባለን፣ ብዙ struggle ስለምናሳልፍ ማለት ነው። ስለዚህ በግ ከመሆን እንውጣ። በጎች ተብሎ ከመሰደብ ውጡ። በጎች እየተበላችሁ የምትሰደቡ ሰዎች እንደዚህ ተብላችሁ ከመሰደብ ውጡ። የራሳችሁን social media ሰው ምንም ይሁን ምንም ይሁን okay። ዛሬ አሞሽም ከሆነ ዛሬ አሞኝ ነበር፣ እንደዚህ እንደዚህ አይነት ስሜት ተሰምቶኝ ነበር፣ explain አድርጊ፣ አውጪው፣ post ቺው። ያንን ስታደርጊ በራስሽ ነገር busy እየሆንሽ ነው ነው ሀሳቡ ማለት ነው። በራስሽ life busy እየሆንሽ ነው። ዛሬ አሞኝ ነበር የሚለውን ስሜት አውጥተሽ ስትናገሪው ራስሽም እየሰማሽው ነው። ስለዚህ እንዳያመኝ ምን ላድርግ የሚለውን ደግሞ አይምሮሽ መልስ ይሰጥሻል። ስለዚህ በራስሽ ህይወት busy እየሆንሽ ነው ያለሽው ማለት ነው። So የምትከታዩትን ሰዎች በጣም እወቁ፣ ምረጡ። የእኔ ቲክቶክ እንትኔ ላይ ብትገቡ፣ For You page ብትገቡ ይሰለቻችኋል። 5 ደቂቃ አትቆዩም። በተለይ እንደነዚህ እነ ሀቢባን፣ እነ ሊያሾን፣ እነ ጉቺን፣ እነ ምናምን ይሄ እነ ምንድን ነው የሚባሉት ብቻ አላቅም፣ ስማቸውን ራሱ በደንብ አላቅም። እነ ጃኒን እንኳን ራሱ በቅርብ ነው follow ያደረኳቸው። እውነት ለመናገር follow ያደረኳቸው ምንድን ነው የዛኔ በታሰረችበት situation በዛ ጊዜ እስቲ ምን happen ያደርጋል because ትምህርት ስለሆነ ማለት ነው። እሷ የሄደችበት መንገድ ለእኔ ትምህርት ስለሚሆነኝ በዛ ሰዓት ነው follow ያደረኳት። የምከተለው ሰው live ላይ 24 ሰዓት ሰውን ሲያሙ የሚውሉ ሴቶችን ከሆነ የምከታተለው የምመለከተው ነገ እንደነሱ ነው መሆን የምፈልገው። ገባችሁ? ግን ወደ ራሳችሁ ስታዩ እኔ ምንድን ነው ማድረግ የምችለው? እነዛ ሰዎች የተሰጣቸው ወይም መሆን የሚችሉት መሳደብ ነው። Okay፣ እነዛ ሰዎች ለምሳሌ ሀቢባ እንበል እና የተሰጣት ሰውን እየረዳች gift እያገኘች ወይም game እየተጫወተች ማግኘት ነው። ያ የእሷ gift ነው፣ ስጦታ ነው ማለት ነው፣ ስራዋ ነው። እናንተ ስራችሁ ምንድን ነው? ከመዳም ስራ ውጭ ሌላ ምን ሰራላችሁ? ምን ትሰራላችሁ? ምን አዲስ idea በየቀኑ ታመነጫላችሁ? ለራሳችሁ ምን አይነት ሰዓት ትሰጣላችሁ? መጽሐፍ እንኳን ማንበብ ባትችሉ audio book፣ ይሄ በድምጽ የሚቀመጡ መጽሐፍቶች አሉ አይደል? እነሱን እንኳን በቀን ስንቴ ታነባላችሁ? ስንቴ ታዳምጣላችሁ? ይሄ ወደ ራስ መመልከት ነው። አረብ ሀገር ያለን ሴቶች please እርስ በርሳችን መደጋገፍ አለብን። እኛ እርስ በርሳችን ከተደጋገፍን ማንም ሰው እንደማያስፈልገን እኛ እርስ በርሳችን እናውቃለን። የምናውቅ ሰዎች ነን። So አንድ አረብ ሀገር ያለችን ሴት ከፍ ባደረግሻት ቁጥር እኔ አንቺን ከፍ እያደረግኩሽ ነው የምመጣው። Because አንቺን በእኔ ህይወት ውስጥ ነው ያለፍሽው፣ እኔም በአንቺ ህይወት ውስጥ ነው ያለፍኩት። የመግባባት እድላችን ሰፊ ነው። እኔ አሁን ከእናንተ ጋር እያወራው ምግቤን ራሱ መብላት አቃተኝ፣ ስሜቴ የተነካ። በጣም እርቦኝ ነበር እኮ የመጣሁት፣ ግን ወሬውን ሳወራው ረሃቡ ራሱ ጠፋ። እና please take care፣ ራሳችሁን ጠብቁ፣ ወደ ራሳችሁ ተመልከቱ፣ የራሳችሁን social media ፍጠሩ። አንድም follow ይሁን ሁለትም follow it's okay። እርስ በርሳችን እንበረታታ። እንደዚህ ቪዲዮ post እያደረግን የምንመጣ ልጆችን ከመሳደብ ምን ከማለት like ማድረግ እንኳን ባትችሉ በቃ scroll አድርጋችሁ ለፉ፣ አትሳደቡ። Follow ማድረጋቸው ሰዎች ቁም ነገር የሚያወሩ ናቸው። የነገ ስራ፣ ነገ ምን ብሰራ ያዋጣኛል፣ ሰው እንዴት እየኖረ ነው፣ ኢትዮጵያ ላይ ምን happen እያደረገ ነው፣ ሰው እንዴት እየሰራ ነው፣ እንዴት ብሰራ እለወጣለሁ። Scroll ስል ይሄ ስራ እንደዚህ በዚህ በዚህ ጊዜ እንደዚህ እየተሰራ ነው። Scroll ስታደርጉ በዚህ በዚህ ጊዜ እንደዚህ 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 ዓመተ ምህረት እንደዚህ ተፈጥሮ ነበር። አሁንም scroll ስታደርጉ ምንም የሚያዝናና የሚያስቅ ምናምን ምናምን ቪዲዮ አይመጣም። እኔ ጋር የሚያዝናና የሚያስቅ ስላሉ እንደዚህ ከሆነ እንደዚህ አይመጣም። እንደዚህ አይነት ነገር እኔ ፈታ የሚያደርገኝ አንድ አንድ ፊልም ነው። ፊልም ማየት ፈታ ያደርገኛል። ፊልም አያለው ፈታ ማለት ከፈለኩኝ። ከዛ ባለፈ ግን ቲክቶኬ ይሄ ቪዲዮ ተብሎ የሚመጣ እኔ አንድም እንደው ያየሁት በፊት እኔ ቲክቶክ እንደጀመርኩኝ አካባቢ በጣም በቃ fun የሚያደርጉ ቪዲዮዎች ምናምን በጣም አሉ። እና ቲክቶኬ ላይም ስጀምር ፈታ ባሉ ቪዲዮዎች ነበር የጀመርኩት፣ በጣም በሚያስቁ ቪዲዮዎች። አሁን profile ነክታችሁ ብትገቡ መጀመሪያ ላይ የምታገኙት በጣም በቃ በሳቅ የሞትኩበት ቪዲዮ ነው። በዛ ነው የጀመርኩት ቲክቶክ። እና so የሚቀጥል ጊዜ አለኝ ወይ ነው ጥያቄው። የሚቀጥል ጊዜ አለኝ ወይ ከሆነ ብዙ የለኝም። አለኝ የተወሰነ፣ ግን ብዙ የለኝም። ቲክቶክ ላይ ገብቼ ቪዲዮ መቅረጽ ነው ያለብኝ። ምንድን ነው የምቀርጸው? ምንድን ነው የማደርገው? አስባለሁ። ከዛ በፊት ገባችሁ? ከመምጣቴ በፊት፣ ቲክቶክ ላይ ከመምጣቴ በፊት አስባለሁ። ምን አይነት ቪዲዮ ነው የምቀርጸው? ምን አይነት ምንድን ነው የማደርገው? ምን ያንን ሳስብ busy ነኝ። ከዛ ደግሞ መጥቼ ደግሞ ቲክቶክ ቪዲዮ ስሰራ ደግሞ busy ነኝ። ከዛ ቪዲዮ ሰርቼ ደግሞ edit ሳረግ busy ነኝ። ብዙ life ኤ busy ነው። So scroll አደርጋለሁ ግን it's not too much። ቁጭ ብዬ የምከታተለው liver የለም። ሆነን ለመናገር live stream ከሚያደርጉ ቁጭ ብዬ አንድ ሰዓትም ምናምን የተከታተልኩት liver የለም። ምናልባት sometimes ሁሱን እከታተላለሁ። Share የሚደረግልኛል፣ ሁሱን አያለው። እሱንም it's not too much፣ ጊዜ የለኝም። በቃ የሆነ ተወሰነ አይቼ ምናምን ነው የምወጣው። በፊት አካባቢ live ማበዛ ነበር ድሮ፣ እንደዚህ በ social media experience ሳይኖረን ማለት ነው፣ ጊዜ ዋጋው ሳይገባ ነው። So ምንድነው ልልሽ የፈለግኩትማ፣ ከመሳደብ ይልቅ ውጭና አንቺም እንደኔ ስሪ። እንደኔ ለመስራት Europe መቀመጥ አይጠበቅብሽም። እዚህ እኔ አለሁበት ሀገር ካለሽ፣ ባለሽበት ሀገር ካለሽ ያለሽበትን ሀገር ቪዲዮ ስሪ። ገባሽ? እና act ምናምን ላልሽው ደግሞ ምንም act አይደለም። የሚኖር ህይወት ነው ያሳየሁት። እየኖርኩ ያለሁትን ህይወቴ ነው ያሳየሁት። እየኖርኩበት ያለሁትን በቃ የተደጋገመ ህይወቴ አውጥቼ ነው ያሳየሁት። ሌላ ነገር የለውም። እና እኔ የተናገርኩት ነገር ጠቅሞሻል ብዬ አስባለሁ። Comment ያደረግሽልኝ ልጅ፣ እኔ አንቺን comment አውጥቼ ምናምን አልናገርም። ይሄ ነገር ለአንቺ ብቻ ሳይሆን ለሁላችንም ስለሚጠቅመን፣ እኔ ራሱ እንደዚህ ስናገረው እኔ ራሴ ስለምሰማው፣ ገባችሁ? የምትናገሩትን ነገር እራሳችሁ ትሰሙታላችሁ። እናንተ ሰማችሁት ማለት ደግሞ እናንተን እያከመ ነው ወደ ሌላ ሰው የሚሄደው ማለት ነው። ማሰብና መስማት ራሱ የራሱ የሆነ የተለያየ ጥቅም ስላለው ማለት ነው። በአይምሯችሁ ስታስቡና በአፋችሁ እየተናገራችሁ ስትኖሩት different። አይምሯችሁ ላይ ያለውን ነገር ማውራት፣ አይምሯችሁ የፈጠረውን ነገር ከዛ አንሰላስላችሁ ማውራት ራሱ የራሱ የሆነ ጥቅም አለው። ስታወሩት ደግሞ አይምሮ ጭንቅላታችሁ ጆሮአችሁ ሲሰማው ደግሞ መፍትሄ ነው ብሎ የሚለውን ነገር ስለሚያመጣ ማለት ነው። የራስሽ unique የሆነ ነገር አለ ሌላ ሰው ጋር የሌለ፣ ሌላ ሰው ማንም በቃ ማያውቀው። ስለዚህ እኔ ያንቺን unique የሆነ ነገር ለማየት እመጣለሁ። የዛኔ አንቺን እጠቅምሻለሁ ማለት ነው። እና እንደዛ ነው። ዩቲዩብ እንደሌለኝ የማታውቁ ሰዎች ካላችሁ ዩቲዩብ አለኝ። ወሊሶ ዩቲዩብ ይባላል። ወይም ደግሞ እዚህ profile ስር ወሊሶ ዩቲዩብ link ኡን አስቀምጫለሁኝ። እዛ ስር ገብታችሁ link ኡን ታገኙታላችሁ። አበረታቱኝ፣ like አድርጉኝ፣ subscribe አድርጉኝ፣ share አድርጉልኝ። ዛሬ እኔም ባበረታታችሁ ቁጥር ዛሬ የምትሰሩት ስራ ከሰው ባታገኙት እንኳን ከፈጣሪ ታገኙታላችሁ። በሆነ መንገድ ይመልስላችኋል። እኔ ደግሞ እንተጋገዝ ካላችሁኝ I'm ready, I'm ready። እና እናንተ እያወራው ምግቡም ዘጋኝ እና እንደዛ ነው። ስለነበረ ጊዜ አመሰግናለሁ። ጥሩ ትምህርት ወስዳችኋል ብዬ ተስፋ አድርጋለሁ። Bye.